ሰላም። ዛሬ Mine የተሰኘ የስነ ልቦና ልብ አንጠልጣይ ዘውግ ያለው ፊልም አብረን እናያለን። ዘና ፈታ በሉበት፣ ይመቻችሁ። ፊልሙ የሚጀምረው የአሜሪካ ወታደር ማይክ ኤርፖርት ውስጥ በሐዘን ሚስቱን ሲሰናበት በማሳየት ነው። በሄሊኮፕተር ወደ ቀጣይ ተልዕኮው ከሄደ በኋላ ማይክና ጓደኛው ቶሚ በረሃ ውስጥ ከፍ ያለ ቦታ ሆነው ኢላማቸው እስኪመጣ እየጠበቁ ነው። ቶሚ ተጫዋች፣ ማይክ ደግሞ ዝምተኛ ነው። ብዙ ሰዎች በእግርና በመኪና መሳሪያ ታጥቀው ወደ እነርሱ ሲቀርቡ ያያሉ። የማይክ ኢላማ የ65 ዓመቱ ሳይድ አሲፍ ነው። ቶሚና የሬዲዮ አዛዥ ኢላማው ላይ እንዲተኩስ እየነገሩት እያለ ማይክ ቡድኑ የተሰበሰበው ለሰርግ ፕሮግራም እንደሆነ ያስተውላል። ኢላማው የሙሽራው አባት ሳይሆን አይቀርም። ሊተኩስ ሲዘጋጅ ሙሽራውና ሙሽራይቱ ኢላማውን ሲከልሉበት ይበልጥ ይጨነቃል። ሙሽራውንና ኢላማቸውን እንዲገል ትዕዛዝ ሲሰጠው ማይክ ንጹሕ ሰውን መግደል ይከብደዋል። ለትዕዛዝ ሰጪው ኢላማው አመለጠ ብሎ ይዋሻል። ከዚያ ጠባቂዎቹ እነ ማይክን ያያቸዋል። ተኩስ ይጀመርና ኢላማቸው ወዲያው ያመልጣቸዋል። ማይክና ቶሚም ጠባቂዎቹ ሲያባረሯቸው ሮጠው ያመልጣሉ። እየሮጡ ጂፒኤሳቸው ይበላሽና አንድ ትልቅ ድንጋይ ጀርባ ተደብቀው ጠባቂዎቹ ወደ እነርሱ እየቀረቡ ሲመጡ ማይክ ሌላ ቦታ ይተኩስና ትኩረታቸውን ወደ ሌላ ቦታ ይመራዋል። ከጠባቂዎቹ ካመለጡ በኋላ የሚወስዷቸው ሰዎች እንዲመጡ ጥሪ ሲያቀርቡ መጀመሪያ ፊት ለፊታቸው ያለውን በረሃ አቋርጠው የሚገኝ ትንሽ ከተማ ውስጥ መድረስ እንዳለባቸው ይነገራቸዋል። ከከባዱ ሙቀትና ወጀብ ጋር እየተጋፈጡ በእግር መጓዝ ይጀምራሉ። ቶሚ ለማይክ ስለ ልጁ ያለማቋረጥ እየነገረው ያሰለቸዋል። ከዚያም ማይክ ዝም በማለቱ የሆነ ነገር እንዳስጨነቀው ገብቶት እንዲነግረው ያስገድደዋል። ማይክ ለሴት ጓደኛው ጄኒ እንዴት የጋብቻ ጥያቄ ማቅረብ እንዳለበት እንደጨነቀው ይናገራል። ቶሚ ማይክ ስለፈራ ይቀልድበትና ትንሽ ምክር ጣል ያደርግለታል። ትዳር ከባድ ቢሆንም እየበሰለ እንደሚሄድ ይነግረዋል። ትንሽ ከሄዱ በኋላ በንፋስ ተነድቶ የመጣ ማስጠንቀቂያ ያገኙና ማይክ ምልክቱን እንዳነበበው በረሃው ውስጥ ከ33 ሚሊዮን በላይ ፈንጅ እንደተጠመደ ትዝ ይለዋል። ቶሚ ጠላቶቻቸው ማንም እንዳይጠጋቸው የተጠቀሙት ዘዴ ነው ብሎ ሊያረጋጋው ይሞክራል። ማይክ ማስጠንቀቂያውን እያሰላሰለ በጥንቃቄ መጓዙን ይቀጥላል። ቶሚ ግን በግዴለሽነት ማይክ ላይ እየቀለደ ወደ ኋላ መራመድ ይጀምራል። ቶሚ ሳያስበው ፈንጅ ይረግጥና የተጠመደው ፈንጅ ድምፅ አሰምቶ ፍንዳታ ይከሰታል። በፍንዳታው ምክንያት ጆሮ ለጥቂት ሰከንድ ከጮኸበት በኋላ ቶሚን ለመርዳት ወደ እርሱ ሲቀርብ ሌላ የተጠመደ ፈንጅ ድምፅ ይሰማና በድንጋጤ ይደርቃል። በፍንዳታው የቦነነው አሸዋ ከጠራ በኋላ ሲያይ ቶሚ ተርፏል። ነገር ግን ከጉልበቱ በታች ያሉት እግሮቹ ተቆርጠዋል። ቶሚ በህመም ውስጥ ሆኖ ይጮኻል። ማይክ መንቀሳቀስ ባይችልም ቶሚን ለማረጋጋት ይሞክራል። ምንም አልሰማ ሲለው ማይክ ቶሚ ስለ ልጁ እንዲያስታውስ ይነግረዋል። ይህኔ ቶሚ ይረጋጋና ኪስ ውስጥ የያዘውን ማደንዘዣ ራሱን ይወጋል። ከዚያ ቶሚ ሬዲዮ ጋር ለመሄድ ሲሞክር ህመሙ ይብስበታል። ማይክ ጓደኛው በስቃይ ውስጥ ሆኖ ሲያይ ቶሚን ለመርዳት እግሩን ለማንሳት ያስባል። ምናልባት የቆምኩበት ፈንጅ ያረጀና የተበላሸ ሊሆን ይችላል ብሎ ይነግረዋል። ቶሚ ግን በፍጹም ማድረግ የለብህም ይለዋል። ማይክ ተስፋ እንዲቆርጥ ቶሚ ሽጉጡን ያወጣና ራሱ ጭንቅላት ላይ ይደቅናል። ምንም ይሁን ምን ራሱን እንዲያተርፍ ይነግረውና በመጨረሻ ራሱን ያጠፋል። ማይክ በሐዘን ይጮኻል። በረሃ ውስጥ መንቀሳቀስ ሳይችል ብቻውን ቀርቷል። መቆም ሲደክመው በጉልበቱ ይንበረከካል። ከዚያ ከቶሚ አጠገብ ያለውን ሬዲዮ ለመውሰድ ያስባል። በጫማው ክር መጥረቢያውን ያስርና የሬዲዮን ቦርሳ ለመሳብ ይሞክራል። የሬዲዮ ባትሪ እንዳለቀና ትርፍ ባትሪዎቹ የቶሚ ኪስ ውስጥ እንደሆነ ያስታውሳል። ማይክ ቢበሳጭም ሌላ ዕቅድ ያወጣል። በፀሐይ ኃይል ተጠቅሞ ሬዲዮን ቻርጅ ለማድረግ ይሞክራል። ከዚያ ማይክ አዛዦቹን ያገኛቸውና አሁኑኑ መጥተው እንዲወስዱት ይጠይቃል። ነገር ግን በአሸዋ ሞገዱ የተነሳ ሄሊኮፕተሮች አሁን መብረር እንደማይችሉ ይነገረዋል። ነገሮች ከተመቻቹ ከ52 ሰዓታት በኋላ ሰዎች መጥተው እንደሚወስዱት ይነግሩታል። ማይክ በምላሻቸው ይበሳጫል። ይባስ ብሎ አዛዡ ጉድጓድ ቆፍሮ ዘሎ ከገባ ሕይወቱ አደጋ ላይ ሳይወድቅ ቢበዛ እግሩን ቢያጣ ስለሆነ እንዲሞክረው ይነግረዋል። ማይክ ምንም ከባድ ቢሆን የሚያድኑት ሰዎች እስኪመጡ ለመጠበቅ ይወስንና ሰዓቱን መቁጠር ይጀምራል። ሌላ ከባድ የአሸዋ ወጀብ ይነሳና ማይክ እንደምንም ብሎ ከቦታው ሳይንቀሳቀስ ያልፈዋል። ወጀቡ እንዳለቀ የቶሚ አካል ወደ እርሱ እንደቀረበ ያስተውላል። ይህም ማለት ቶሚ ኪስ ውስጥ ያለው የሬዲዮ ትርፍ ባትሪ ወደ እርሱ የቀረበ ቢሆንም ሬዲዮ ግን ከእርሱ ርቋል። ብዙ ሰዓታት ካለፉ በኋላ ማይክ የያዘው ውሃ ያልቃል። በጣም ከመቸገሩ የተነሳ አልፎ አልፎ ራሱን ስለማጥፋትም ያስባል።
አንድ የበረሃ ሰው ወደ እርሱ zigzag ሰርቶ እየተራመደ ሲመጣ ያያል። ማይክ ስለ ፈንጂዎቹ ሊነግረው ቢሞክርም ሰውየው እንደውም ይቀልድበት ጀመር። ማይክ ስላጋጠመው ችግር ለሰውየው ሊያስረዳው ቢሞክርም ሰውየው ግን ከቆመበት እንዲንቀሳቀስ ያመላክተዋል። ከዛ የማይክን የውሃ መቅጃ ይወስደውና ወደ በረሃው ይመለሳል። ማይክ የውሃ ጥማት ሊገለው ሲል የራሱን ሽንት ቀድቶ ይጠጣል። ከዛ አንዲት የበረሃ ልጅ የውሃ መቅጃውን ይዛ ወደ እርሱ ስትመጣ ያያል። በዕቃው ሙሉ ውሃ ቀድታለት ይዛለት መጥታለች። ማይክ ጥማቱን ያረካል። ልጅቷ ግን ምንም አታወራም። ልጅቷ በአሻንጉሊቷ እየተጫወተች ማይክ ከቆመበት እንዲንቀሳቀስ ደግማ ትነግረዋለች። ማይክ መንቀሳቀስ እንደማይችልና ሬዲዮን እንድታቀብለው ቢነግራትም ልጅቷ ግን የሚለው ሊገባት አልቻለም። ማይክ ልጅቷ ላይ ሲጮህባት ደንግጣ ትሄዳለች። ከዚያም ይመሽና አየሩ መቀዝቀዝ ይጀምራል። ማይክ ሙቀት ለማግኘት እሳት ከለኮሰ በኋላ የአውሬዎች ድምፅ ይሰማል። ሐሳቡ ሌላ ቦታ እንዲሆን በማሰብ ስልኩን አውጥቶ የሴት ጓደኛውን ፎቶ ማየት ይጀምራል። በስልኩ ጓደኛው ጄኒ እየጠበቀችው እንደሆነ እየተናገረች የቀዳችውን ቪዲዮ ይመለከታል። ውጊያውን ቶሎ አሸንፎ ወደ እርሷ በፍጥነት እንዲመለስ ትነግረዋለች። ማይክ በጣም ያዝናል። ጓደኛውን ድጋሚ ላያገኛት እንደሚችል እያሰበ መፍራት ይጀምራል። ይሄ ሁሉ ነገር ለምን እንደተፈራረቀበት እያሰበ እንቅልፍ ያዳፋው ሲጀምር እሳቱ ይጠፋል። ድንገት ዙሪያውን አውሬዎች ከበውት ራሱን ያገኛል። በሽጉጡ ሊያስፈራራቸው ቢሞክርም አልተሳካለትም። አውሬዎቹ የቶሚን አካል ጎትተው ይወስዱታል። አንድ አውሬ ወደ እርሱ መቅረብ ሲጀምር flashlight ኡን ተጠቅሞ አውሬው ላይ ሲተኩስበት አውሬው ፈንጅ ላይ ያርፍና ፍንዳታ ይከሰታል። በዚህም ምክንያት ሌሎቹ አውሬዎች ፈርተው ይሸሻሉ። በማግስቱ የትናንቱ ሰውዬ ተመልሶ ይመጣና ፈንጅ ረግጦ በረሃ ውስጥ ብቻውን ከአውሬ ጋር ሌሊቱን አሳልፎ ምንም ሳይሆን መትረፍ መቻሉ ትልቅ ዕድለኝነት እንደሆነ ይነግረዋል። አሁንም ማይክ እንዲንቀሳቀስ ቢነግረው ማይክ ግን አልተስማማም። ምን የሚሆን ይመስላችኋል? እስኪ ቪዲዮን አቁሙትና የምትገምቱትን comment ላይ ጻፉልን። ማይክ ፈንጆቹ የት የት እንዳሉ ሲጠይቀው ሰውየው ፈንጆቹ የቱ ጋር እንዳሉ እንደማያውቅና zigzag እየሰራ የሚራመደው ቀጥታ ከመራመድ ይሻላል ብሎ ገምቶ እንደሆነ ይነግረዋል። ማይክ በድጋሚ ሬዲዮን እንዲያመጣለት ሲጠይቀው ሰውየው ይገባውና ሬዲዮን አቀብሎት ይመለሳል። ማይክ ሰዓቱን ሲመለከት ሌላ 24 ሰዓት እንደሚቀረው ያያል። ቀስ በቀስ መቃዠት ይጀምራል። ቶሚ ከሞት ተነስቶ ያያል። በምናቡ ቶሚ ሲያበረታታውና ከዚያ አዘቅት እንደሚወጣ እየነገረው ይመስለዋል። ፀሐይዋ ስትጠልቅ ማይክ በሕይወቱ ስላደረጋቸው ስህተቶች ማሰብ ይጀምራል። ጓደኛውን ትቷት ወደዚህ ተልዕኮ ለመምጣት በማሰቡ በጣም ይጸጸታል። በድጋሚ አውሬዎች ይከቡት ጀመር። አሁን ግን የፍንዳታ ድምፅ አላስፈራቸውም። ማይክ በግምት መተኮስ ቢጀምርም አውሬዎቹ ማጥቃታቸውን አላቆሙም። ከአውሬዎቹ ጋር እየታገለ በመሃል በምናብ ይወሰዳል። ፀሐይ ስትወጣ ማይክ ከምናብ ዓለም ወጥቶ ወደ እውነተኛው ዓለም ይመለሳል። ሲያጠቁት የነበሩት አውሬዎች በድን በየቦታው ወድቀው ይመለከታል። ብዙ ቢሆኑም እንኳን ሁሉንም መግደል ችሏል። ማይክ ብቻውን በረሃ ውስጥ አንድ እግሩ ፈንጅ ላይ እንዳረፈ ላለፉት 45 ሰዓታት ቆይቷል። ከዚያ ከአዛዥ ቡድኑ የሚያድኑት ሰዎች ትንሽ ሊያረፍዱ እንደሚችል መልእክት ይደርሰዋል። ለሌላ ተጨማሪ 17 ሰዓታት መቆየት እንደሚችል ይጠይቀዋል። ማይክ ከአቅሙ በላይ ስለሆነበት ከዚህ በላይ መቆየት እንደማይችል ይነግራቸዋል። ከዚያ አዛዡ አንድ ሰው ሊያናግር ይፈልጋል ብሎ ከጄኒ ጋር ያገናኘዋል። ማይክ ወዲያው ትቷት ስለሄደና የሚነካው ነገር ሁሉ ስለሚበላሽ ይቅርታ መጠየቅ ይጀምራል። ከዚያ በምናቡ ጄኒ ፊት ለፊቱ ሶፋ ላይ ቁጭ ብላ ማየት ይጀምራል። ወደ እርሷ ሊቀርብ ሲሞክር አቅም ያንሰዋል። ሊወድቅ ሲል ከየት መጣ ሳይባል የበረሃው ሰውዬ ይመጣና ማይክ እንዳይወድቅ ደግፎ ይይዘዋል። ሰውየው ማይክን መንከባከብ ይጀምርና አንድ ጊዜ እሱም ፈንጅ ረግጦ እግሩን እንዳጣ ይነግረዋል። እግሩን ካጣ በኋላ ሕይወት ላይ ሁሉን ነገር እንዳጣ እንደተሰማው ይነግረዋል። ሆኖም ግን ሚስቱን ካገኛትና ሴት ልጁን ከወለደ በኋላ ሐዘኑን እንደረሳ ይነግረዋል። ሕይወታችን ላይ ምንም ቢፈጠር ሁሌም ቢሆን ወደፊት መጓዝ እንዳለብን ይመክረዋል። ትልቅ ምክር ነው። ከዛ ማይክ ሴት ልጁ እንደምታምርና እድለኛ እንደሆነ ይነግረዋል። ከዛ ሰውየው ድሮ ከሴት ልጁ ጋር አብረው ወጥተው ፈንጆቹን በብረት ኒኬል እየቀየሩ እያለ ፈንጅ ፈንድቶባቸው ሴት ልጁ እንደሞተች ይነግረዋል። ማይክ በድንዛዜ ከሰማው በኋላ ሰውየው ሴት ልጁ መጥታ ስላየችው ደስ እንዳለው ይነግረዋል። አሁን ግን መሄድ እንዳለበት ይነግረውና እየሄደ እያለ ማይክ ሴት ልጁን በድጋሚ ያያታል። ግን ከአሸዋው ጋር በና ትጠፋለች። ለካ ማይክ በምናብ እየቃዠ ነው ያን የሚያያት። ማይክ አሁንም በድጋሚ መቃዠት ይጀምርና አባቱ እናቱን ድሮ ሲያጠቃት ይመለከታል። ከሴት ጓደኛው ጋር ያሳለፋቸውንም ጊዜ ማየት ይጀምራል። ያን ጊዜ በሬዲዮ የሚያድኑት ሰዎች እያለፉ ስለሆነ ምልክት እንዲሰጣቸው ይነግሩታል። ርችቱን ያነሳና ሊተኩሰው ሲል የአሸባሪ ቡድኖቹ ከተራራ ላይ ሆነው መተኮስ ይጀምራሉ። ተኩሱ በአካባቢው የፈንጅ ፍንዳታ ያስከትላል።
በፍንዳታው ምክንያት ርችቱ ከማይክ እጅ አምልጦ ርቆ ይወድቃል። በዚህ ችግር ውስጥ ሆኖ የሴት ጓደኛው ጄኒን ያስታውሳትና ለመጠንከር አቅም ያገኛል። ሽጉጡን መሬት ላይ እየተኮሰ ሌላም ፍንዳታ ተከስቶ የቦነነውን አዋራ ለመከለል ይጠቀምበታል። በፍጥነት ስናይፐሩን ያነሳውና አሸባሪዎቹን ተኩሶ ይገላቸዋል። የሚያድኑት ሰዎች እያለፉ ቢሆንም ርችቱ ግን ከማይክ ርቋል። በዚህ ጊዜ የበረሃው ሰውዬ ወደፊት መጓዝ አለብህ ብሎ የመከረው ምክር ትዝ ይለውና በእምነት ወደፊት ይራመዳል። ምንም ፍንዳታ የለም። የቆመው ፈንጅ ላይ ሳይሆን የበረሃው ሰውዬና ሴት ልጁ ሳትሞት በፊት ቀይረውት የነበረው የብረት ኒኬል ላይ ነበር። ይህን ሁሉ ጊዜ የበረሃው ሰውዬ ወደፊት ብትጓዝ ነፃ ወጥተህ ከጓደኛ ጋር መሆን ትችላለህ እያለው የነበረው ነገር እውነት ሆነ። የተተኮሰበት ጥይት ብዙም ስላልጎዳው በሕይወት መትረፍ በመቻሉ ማይክ በጣም ይደሰታል። ከዚያ ማይክ የተደበላለቀ ስሜት ውስጥ ሆኖ ማልቀስ ይጀምራል። በአንድ በኩል ስለተረፈ ደስ ቢለውም በሌላ በኩል ለከንቱ መልፋቱ ያናድደዋል። ምንም ይሁን ምን ግን በእርግጠኝነት ይህ አጋጣሚ ሕይወቱን ይቀይረዋል። ትልቅ ትምህርትም ተምሯል። ከዚያ ርችቱን ይለኩሰውና መሬት ላይ ይዘረራል። አስቡት ሌላ ፈንጂ ላይ ቢወድቅ። ሰዎቹ ያገኙትና ወደ ቤት ይመለሳል። ወደ ቤት ሲመለስ ኤርፖርት ጄኒ በእንባ ተሞልታ ትጠብቀዋለች። ሳያቅፋት በፊት ላለፉት 3 ቀናቶች ሲያደርግ እንደነበረው ይንበረከክና የጋብቻ ጥያቄውን ያቀርብላታል። መቼም ትቷት እንደማይሄድም ቃል ይገባላታል። በጋራ ሆነው በሕይወታቸው አንድ እርምጃ ወደፊት ለመራመድ ይወስናሉ።